እሺ፣ የተወደዳችሁ የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ የዩቲዩብ፣ የቲክቶክ፣ የቴሌግራም ተከታታዮች እንደምን እስከ ሰዓት ደረሳችሁ። እንግዲህ በዛሬ መሰናዶ ደግሞ ስለ ቡና አፈላል በተለይም ደግሞ steam ን በመጠቀም ቡና እያፈሉ ህይወትን የሚመሩ፣ የሚያስተዳድሩ፣ ነገን ተስፋ የሚያደርጉ ውድ እህቶቻችን በተለይ በ steam አጠቃቀም ዙሪያ ጉዳት እየደረሰባቸው ይገኛልና ለግንዛቤ ማስጨበጫ ያክል አንዲትን ቡና እያፈላች ደንበኞችን የምታስተናግድ እህት ቃለ መጠይቅ አድርጊያት ለግንዛቤ ማስጨበጫ ያክል ምክረ ሀሳብ እንድታገኙ በማሰብ ቃለ መጠይቅ ላደርጋት ከቡና መሸጫዋ ስፍራ ተገኝቻለሁ ማለት ነው። እህታችን ራስሽን በማስተዋወቅ ጀምረሽ እንግዲህ ስለ ጉዳዩ አንዳንድ ሀሳቦችን እያወራን አጭር ቆይታ እናደርጋለን። እስኪ ራስሽን በማስተዋወቅ እንጀምር።
ስሜ ትዕግስት ጥሩነህ እባላለሁ።
ትዕግስት ጥሩነህ። እሺ።
በቀበሌ 3 በዲፖ አካባቢ ነው የምሰራው። ያው steam በጣም ጉዳት አለው። ያው ጥንቃቄ ይፈልጋል። መጀመሪያ የሚፈልገው ጥንቃቄ እጥበት ይላል። ከእጥበት አኳያ ማድረቅ አለብን። ካደረቅን በኋላ ደግሞ የምናስገባትን ስሷን ማዞሪያዋን በትክክል መግጠም አለብን። ካልጠበቀ የውሃ የማፍሰስ አቅም ስላለው በሚያፈስበት ጊዜ የመፈንዳት አቅሙ በጣም ከፍተኛ ነው። ይህን ጥንቃቄ እንድትወስዱ ዋነኛው ነገር በቃ ከመክደን ላይ ነው። መክደናችን አከዳደን ላይ በጣም በስነ ስርዓት ካልጠበቅን እንኳን እኛን ቡና አፍላዮችን ቀርቶ ተጠቃሚ customer ንም የሚጎዳ ስለሆነ አከዳደናችሁን በስነ ስርዓት በጥብቅ መክደን አለባችሁ።
አከዳደን ላይ። በጣም
ያው እንደነገርኳችሁ መክደን ግዴታ ነው፣ ማጥበቅ ማለት ነው።
ማጠብ እንዲሁም ደግሞ አጥብቆ መክደን፣ ማስተንፈስ የሚባለው ነገርስ?
አዎ። ማስተንፈስ በመጀመሪያ ማስለመድ የለብንም። ለምን ለምሳሌ ሌላ customer ሻይ ብሎ ሲያዝዘን ያን ካላስተነፈስነው የማፈን ደረጃ ስላለው የመፈንዳት አቅሙ በጣም ከፍተኛ ነው። ስለዚህ ከመጀመሪያው ማስተንፈስ ማስለመድ የለብንም። በራሱ እንዲተነፍስልን ነው እንጂ ማድረግ የለብን። ማስተንፈስ ማስለመድ የለብንም። ለምሳሌ የኔ እስቲ ራሷ ናት እንጂ የምትችልልኝ እኔ አላስለምድም።
አንቺ በመርፌ ወቅተሽ ምናምን አላስለመድሻትም።
አላስለምድም።
ካስለመዱ ደግሞ ሁሌ ማስተንፈስ አለባቸው።
ግዴታ መጠበቅ አለባቸው። ቁጭ ብለው ነው በስነ ስርዓት መጠበቅ ያለባቸው።
እንደው ምናልባት አንቺ እንደዚህ አይነት ገጠመኝ ገጥሞሽ ያውቃል? ፈንድቶብሽ ያውቃል?
እግዚአብሔር ይመስገን ያው እንደነገርኩ በጓደኞቼ ነው እንጂ እስካሁን ድረስ በእኔ አልደረሰብኝም። ያው እሰማለሁ። ከመነሻውም ከመጀመሪያውም ያው አጣርቼ ነው የገባሁበት። እንደነገርኩ ጽዳት ዋነኛው ነገር ነው። ሁለተኛ ነገር አጥብቆ መክደን ነው።
በጣም ጥሩ። ጓደኞችሽ ላይ ጉዳት አድርሷል? አካላዊ ጉዳት?
አይ እግዚአብሔር ይመስገን ቡናው ብቻ ነው የተደፋባት። ገና ገና መጣዷ ስለነበረ የዛን ጊዜም እንደዚያ የሆነባት ምክንያት ያከዳደኑ ችግር ስለነበር ገና ውሃውም ሆነ ቡናው ስላልወጣ ዱቄቱ ብቻ ነው፣ ምንም አላለችም። እቃው ተበታተነ። ከ customer ላይ ሆነም ከሷ ላይ ምንም ያደርስባት ጉዳት የለም።
አንቺ ግን ሁሌም ጥንቃቄ አድርገሽ ልክ ጉዳት እንዳያደርስ እንዳይፈነዳ ሁሌ ትኩረት ትሰጫለሽ።
አዎ።
አንዳንዶች አሁን በዋዛ ፈዛዛነት ችላ ይላሉ። ምንም አይመጣም በቃ አይፈነዳም የኔ ብለው በመተማመን ራሱ አቅርበውት ከጎናቸው የሚቀመጡ አሉ። እንደገና ደግሞ ረስተውት በቃ ሁሌ እሳት ላይ ጥደውት ዝም የሚሉ አሉና እነዛ አይነት ሰዎች ትኩረት አድርገው።
ትኩረት አድርገው በቃ customer ጋር ወሬ ምናምን መያዝ ሳይሆን steam ላይ በተጣደ ቅጽበት ቡና እስከሚያስተናግዱ ድረስ steam ኣቸው ጋር መሆን አለባቸው። ምክንያቱም ለእነሱም ሆነ ለ customer ኣቸው ጉዳት ስለሚያመጡ።
እሺ፣ በጣም አመሰግናለሁ። እህቴ እንግዲህ ለግንዛቤ ማስጨበጫ ያክል የራሷን ተሞክሮና በጓደኞቿ በስራ አጋሮቿ ላይ የደረሰውን ነገር አጋርታናለች ማለት ነው እህታችን። እንግዲህ ይህንን ስራ ለመስራት ይህንን ቃለ መጠይቅ ለማድረግ ያነሳሳኝ በቅርብ ጊዜ እንደምታስታውሱት በደብረ ማርቆስ ከተማ አንዲት እህታችን እንደዚሁ ቡና በማፍላት ራሷን የምታስተዳድር እህት ነበረችና steam ፈንድቶባት ሁለት አይኖቿን እንዳጣች የምታስታውሱት ነው። በቪዲዮ ሰርቼዋለሁ። እሱም በተመለከተ እንግዲህ አሁን አሁን ላይም ብዙ እህቶች እየፈነዳባቸው ጉዳት እየደረሰባቸው ስለሚገኙ ለግንዛቤ ማስጨበጫ ይሆናል በማለት ነው። የቡና ስራውስ እንዴት ነው? ገቢ ያለው ወይ? ከምን ወደ ምን ነው የመጣሽው? በዚሁ ጋር በተያያዘ እንደው ስለ አንቺነትሽ የተወሰነ ነገር ብትይ፣ ይህን ስራ መቼ ጀመርሽ? በቂ ነው ወይ ስራውስ? የወደፊትስ እቅድሽ ምንድን ነው?
ያው እግዚአብሔር ይመስገን የምትመጣበት ብዙ ነገር አለ። ያው በትምህርት መጣው ከዛ በዚህ ወይም ፍላጎት ስለነበረኝ የግልን ስራ የመስራት የመሰለ ነገር የለም ብዬ ወደ ግል ስራ ገብቻለሁ። እናም ራስን የምታስተዳድርበት ይሆናል። ያው ቤተሰብን እረዳበታለሁ ባትልም ግን ከሰው ትራስ የምትወጣበት ይሆናል። እና ይህን ስራ የጀመርኩት አሁን በቅርቡ ነው። ቢያንስ አንድ 5 ወር ምናምን ይሆናል።
Okay።
ግን እግዚአብሔር ይመስገን። ዋናው አንተ ምንድነው አቀራረብህና customer አያያዝ ይወስነዋል።
Customer አያያዝ የምትይዥበት መንገድ እንዴት አይነት ነው?
በፈገግታና በአክብሮት መቀበል።
በፈገግታ፣ በአክብሮት።
ሁለተኛ በቃ አክብሮት ግን በትክክል በቃ እነሱ የሚመቻቸውን ነገር ማቅረብ።
በትክክል።
ሶስተኛ ዋናው ነገር ጽዳት።
ጽዳት።
ጽዳት ወሳኝ ነገር ነው። ጽዳትን መጠበቅ አለብን። ቢያንስ ያ ያቀረብክላቸው ቡናው ባይመቻቸው ግን ጽዳት ስለሚመቻቸው ዋናው ነገር ጽዳት መጠበቅ።
በጣም አመሰግናለሁ። በጣም የተፍታታሽ ፈታ ያልሽ እህት ነው ያገኘሁት። ብዙዎች ፈቃደኛ ላለመሆን ሲግደረደሩ ሲፈሩ ምናምን ይህን የመሰለ ጮማ ሀሳብ የሚጠቅም የሚያስተምር ቅንነትንም የሚያመላክት አክብሮትን ትህትናን እንዴት ስራን ስንሰራ ራሱ ለሰዎች ያለን አክብሮትና ትህትና እንዴት መሆን
አሁን ለምሳሌ ይሄ steam ኡ ነው።
ይሄ steam ኡ ነው።
አዎ፣ አሁን በትክክል ይቺ ውስጥ ጋር በጣም ብዙ ነገር ነው የምትይዘው።
ቀስ አድርገሽ ያሳይ።
ይቺ የግድ በጣም መታጠብ አለባት።
ይቺ መታጠብ አለባት።
አዎ፣ ምክንያቱም ውስጧ ጋር እንዴት እንደምትይዝ ላሳይህ። ለምሳሌ ይህ ቡና ተጠቅጥቋል። ይህ ቡና ይታያል።
አዎ፣ ይሄ ቡና ተጠቅጥቋል። አዎ።
አዎ፣ አሁን እንደዚህ ትወጣለች። ከዛ ይህን ቡና ከዚህ ካደረግነው በኋላ
ቆሻሻ መጨመሪያ ከጨመርን በኋላ
ውስጡ ጋር እንዴት እንደሚይዝ ላሳይህ ነው። አየኸው? ይሄ መታጠብ አለበት አለበት።
ይሄ ያስቀራል። ይሄ መታጠብ አለበት።
አዎ ችና እንደዚህ ሲሆን የሌለው ይመስላል፣ ግን ውስጡ ጋር እንደዚህ ተከርኖ ሲታይ የሌለው ይመስላል፣ ግን ሲከፈት አለው።
እሺ። ግን ከፍተሽ ስታራግፊው አለው።
ይሄ ነው የመፈንዳት አንደኛ እድሉ።
አየሩ ሲታፈን በዚህ ይፈነዳል ማለት ነው።
አዎ ይፈነዳል። እና ይህንን እጥበት መስጠት አለብን አንደኛ ነገር።
ቶሎ ቶሎ ቢታጠብ መልካም ነው። በቃ
አዎ በቃ ጽዳት ዋናው ነገር ጽዳት ነው። በቃ ይቺ ናት ዋናው መሰረታችን። እቺ ማለት ማስተንፈሻዋ ናት። ካላስለመድነው ችግር የለውም። ካስለመድነው ግን ትተነው መሄድ መንቀሳቀስ ስለሌለብን መጠንቀቅ አለብን ለኛም ሆነ ለ customer።
Okay። እሺ።
እሺ ሶስተኛ ነገር ደግሞ ዋናዋ ነገር ይቺ ናት። ይቺ ላስቲክ ትታያለች። ይቺ ላስቲክ ትታያችኋለች።
አዎ አዎ አዎ።
ይቺ ላስቲክ already ከዚህኛው ጋር ነው እንጂ መሆን ያለባት። እንደዚህ ተገጥማ ከተገጠመች በኋላ እዚህ ጋር ውስጥ መግባት የለባትም። ውስጥ ከገባች ትፈነዳለች። ለምን እንደዚህ አድርገን ከከደርነው ነው።
ከዚህኛው ጋር ነው መቅረት ያለባት።
አዎ እዚህ ጋር እንዲህ ከከደርነው እንትን ይላል።
ከላይኛው part ነው መሆን ያለባት።
ነው እንዲህ ከከደርነው ካንከፈረርነው ስንከድን የመፈንዳት እድሉ 100% ነው። ግን በትክክል እንደዚህ ዙሪያዋን መያዟን check ማድረግ አለብን።
Check ማድረግ አለ።
ከዛም በኋላ በትክክል ጠብቋል ወይም አልጠበቀም እያልን እንደዚህ እናያለን። አሁን ይሄ ገና እንደዚህ የጠበቀ ይመስላል፣ ግን አልጠበቀም። ገና በጣም ብዙ ይሄዳል፣ በኃይል ይሄዳል። እዛ ዙሪያው እንደዚህ እናያቸዋለን።
Okay።
አሁን ለምሳሌ
ዙሪያውን ስታየው ያልጠበቀው ይለይሻል።
ይታወቃል። አሁን ለምን አሁን እዚች ጋር ከጠበቅ ብላለች፣ እዚህ ጋር ደግሞ ክፍተት አለው።
አዎ ክፍት ነው።
ይህን በምናይበት ጊዜ እንደገና እንፈታና አሁን ኃይል ስለሚያስፈልገው እንደገና እንፈታና ወይ ሰው እንጠይቃለን ወይ ደግሞ ከመሬት አድርገን እንፈታና በትክክል እንገጥመዋለን። ከዛም በኋላ እሺ በሚሞላበት ሰዓት በሚተነፍስበት ሰዓት እንዲች እያደረግን ክፍተት እንሰጣለን።
እያየን በዚህና በዚህ ይፈሳል፣ በጎንና በጎን እየጨመቀ ያወጣል።
አዎ አዎ በጎንና በጎን ስለሚፈስ በዚህኛው እሽ የሚል ድምፅ ስለሚያወጣ ራሱ እየተነፈሰ ነው ማለት ነው። እንደዛ አድርገን መጠንቀቅ አለብን።
Okay። እሺ፣ በጣም እናመሰግናለን ትዕግስት እህታችን፣ በጣም የሚጠቅም የሚያስተምር ሀሳብና ትምህርት ነው የሰጠሽን። ፈጣሪ ገበያሽን ያቅናልሽ፣ ከትልቅ ስኬት ላይ ያድርስሽ። እንደ ትልልቅ ቡና ቤቶች ትልቅ ድርጅት ከፍተሽ እውቅና ኖሮሽ እንድትሰሪ ያው ቅድም እንዳልሽኝ ትህትናሽን፣ ደንበኛ አያያዝሽን፣ ንጽህና አጠባበቅሽን፣ አሰራርሽ ካማረ ደህንነትሽንም ከጠበቅሽ ትልቅ ደረጃ እንደምትደርሽ ምንም ጥርጥር የለውም። እግዚአብሔር ደግሞ ይርዳሽ። በጣም ነው የምናመሰግን። የኔ መልካም እህት፣ የኔ ቅን፣ ምስጋናዬ ከልብ ነው።
አመሰግናለሁ እኔም።
እሺ።
ዛሬስ ማን ብቅ አለበት? ዋናው ስራ ነው የሚባል።
እስካሁን የኔ ብር አይቀረኝም ነበር። አሁን የቀረኝ